ዛሬ በቀን 35 የምንመለከተው የዳዊትን ጸሎት ፊትህን አብራልን የሚለውን ነው። ፊትህን አብራልን። የዕለቱ የመጽሐፍ ቅዱስ ንባብ ክፍል የሚገኘው ከመዝሙር 80 ከ1 እስከ 7 ያለው ነው። ውሃ ሲወስድ እያሳሳቀ ነው እንደሚባለው የኃጢአት ጎዳናም እንደዚያው ነው። በአንዱ ማራኪ ፈተና ተስበን ልሞክረው በማለት የምንወስዳት ትንሿ እርምጃ ሳናስበው ሩቅ መንገድ ይዞን ይሄዳል። በመጨረሻም ከእግዚአብሔር እጅግ የራቀ ሕይወት ስንመራ ራሳችንን እናገኘዋለን። ጠላታችን ዲያብሎስም በጣም ርቀሃል፣ ከዚህ በኋላ ስለ መመለስ አታስብ፣ እግዚአብሔርም አይቀበልህም የሚለውን ስብከቱን ደጋግሞ ይሰብከናል። ይሁን እንጂ እውነታው ይህ አይደለም። አንደኛው መልሰን በሕይወታችን ከውድ አፍቃሪ አምላካችን እንደራቀን ሲገባን በተስፋ መቁረጥ በዚያ ከመቅረት ይልቅ የሰራዊት አምላክ ሆይ መልሰን ብለን ወደ እርሱ ልንጮህ ይገባል። ምንም እንኳን ከእርሱ ብዙ ርቀን ብንሄድም የእርሱ እጆች በማይደርሱበት ርቀት ላይ ልንሆን አንችልም። እናማ ወደ አንተ መልሰን ካልነው እርሱ ሊመልሰን ዝግጁ ነው። እንዲህ ተብሎ ተጽፏልና በኢሳይያስ 55:7 ላይ ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱ ምሕረት ያደርግለታል፣ ወደ አምላካችን ይመለስ፣ ይቅርታው ብዙ ነውና ይላል ኢሳይያስ 55:7 ላይ። ሃሌሉያ። ሁለተኛው ፊትህን አብራልን የሚለው ነው። እንግዲያውስ ይህንን የእግዚአብሔር ምሕረት በመረዳት አቤቱ ወደ አንተ መልሰን ብቻ ሳይሆን እንድንድንም ዘንድ ፊትህን አብራልን ብለን ልንጸልይ ይገባል። እግዚአብሔር ፊቱን በእኛ ላይ ሲያበራ ከእርሱ ጋር ያለን ግንኙነት ይታደሳል። የበደለኝነት ክስ ተወግዶ የልጅነት ውርስ እንደገና ይሰጠናል። አምላካችን እግዚአብሔር ከገባንበት የከንቱ ሕይወት አዘቅት ውስጥ የሚያወጣን ብቻ ሳይሆን እንደገና ደግሞ አስቀድሞ ወዳዘጋጀልን ክብር ሊመልሰን የሚፈልግ አፍቃሪ አባት ነው። ሶስተኛም እንድንም ዘንድ የሚለው ነው። የጠፋው ልጅ ወደ አባቱ ሲመለስ ከአባቱ ባሪያዎች አንዱ ሆኖ ለመስራት ነበር የተመኘው። አባቱ ግን ወደ ቀድሞ የልጅነት ክብሩን ስልጣኑን መለሰለት። ፊቱን አበራለት። በአመፅ ኮብልሎ ከቤቱ ያወጣውን ሁሉ አደሰለት። አምላካችን ለእኛም ተመሳሳዩን ሊያደርግልን ወደ እኔ ኑ ይለናል። እኛም ለዚህ ጥሪው ምላሽ በመስጠት የሰራዊት አምላክ ሆይ መልሰን እንድንም ዘንድ ፊትህን አብራልን እንበለው። በእርግጥም ሕይወታችን ሊያድን የሚችለው አስቀድሞ የፈጠረን እሱ ብቻ ነው። ሃሌሉያ። የዘላለም አምላክ እግዚአብሔር ሆይ መልሰን፣ እኔና ወገኖቼን መልሰን እንድንም ዘንድ ፊትህን አብራልን። በክርስቶስ ኢየሱስ ስም ጸለይን፣ አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming again. Nations are angry,